ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ክብር ለሚገባችሁ በዓለም ሙሉ የምትገኙ የቤኪ ኒውስ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት በምድር ዳርቻ ይድረስን እያልን ለዛሬ ከአገርና እስከ ዓለም ጫፍ ድረስ የሚገኙ አዳዲስ መረጃዎችን ወደ እናንተ እናቀርባለን። ክቡራን አድማጮቻችን፣ የቀድሞ ዩቱብ ቻናላችን ban ስለተደረገብን አዲስ ቻናል ወደ እናንተ ተከስተናል። እናንተም subscribe፣ share እያደረጋችሁ አዳዲስ መረጃዎች እንደተለቀቀ ወዲያውኑ ወደ እናንተ እንዲደርስ ደውል ምልክቱን በመጫን ብርታት እንድትሆኑን እየተማጸንን በቅድሚያ አርዕስተ ዜና እናሰማችኋለን። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ ገለጸ። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በአገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሰ መጥተዋል። ድርቅ እንቶለው ስጋት። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ ለተከታታይ ዓመታት የተከሰተው የዝናብ እጥረት በእንስሳትና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ መሆኑን የዞኑ አስተዳደር አመላክቷል። የዞኑ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት እንዳለው ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያለው የዓሳ ሀብት ጨምሮ ከ50 ሺህ በላይ እንስሳት ሞተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የራሽያን ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሀሳብ ውድቅ አደረገ። ኤቢሲ ኒውስ በተባለ የአሜሪካው መገናኛ ዘዴ ዛሬ ቅዳሜ በተለቀቀ ቃለ ምልልስ ዜሌንስኪ ኪየቭን እንደ አማራጭ ቦታ ጠቁሟል። ፑቲን ወደ ኪየቭ ሊመጣ ይችላል ያሉት ዜሌንስኪ አገራቸው ከሩሲያ ጥቃት እየደረሰበት እያለ ወደ ሞስኮ መሄድ እንደማይችሉም ተናግረዋል። አድማጭ የቤኪ ኒውስ ቤተሰቦቻችን subscribe፣ share ማድረግን እንዳትረሱ እያልን እነዚህንና ሌሎችን ያሰባሰብናቸውን መረጃዎች ይዘን በቀጥታ ወደ ዝርዝር መረጃዎች እናቀናለን። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ ገለጸ። ጉዞ የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በአገሪቱ በግጭት ውስጥ በሚገኙ ክልሎች ውስጥ በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሰ መጥተዋል። ይህ በአሽከርካሪዎች ላይ የደረሰው የሞትና የአካል ጉዳት አሃዝ ማህበሩ መረጃ ያደረሰውና ለማረጋገጥ የቻላቸውን ብቻ የሚያመለክት ነው። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ከዚህ ቀደም ተሽከርካሪዎች በማገት ገንዘብ የመጠየቅ ሁኔታዎች እንደነበሩ ጠቅሰው ከቅርብ ጊዜ ወዲህ ግን ሰላማዊ አሽከርካሪዎች መሪ ጨብጠው በተቀመጡበት መኪና ውስጥ እየተገደሉ መሆናቸውን ተናግረዋል። በዚህም ምክንያት ሙያውን የሚጠሉና ስራቸውን የሚለቁ አሽከርካሪዎች እየተበራከቱ መጥተዋል ብሏል። ጥቃቶቹ በአብዛኛው በተለይ የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለምባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙ አቶ ዮሐንስ አመላክቷል። በቅርቡም በአማራ ክልል በሚገኘው አዲስ ዘመን ከተማ በመንግስት የጸጥታ ኃይሎች ታጅበው እየተጓዘ በነበረ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን ተናግሯል። ባለፈው ሳምንት ሐሙስ ነሐሴ 22 2017 ዓ.ም በምስራቅ ጎጃም ዞን ከሚገኘው ጉዮን የገበሬዎች ህብረት ስራ ማህበር መጋዘን እህል ጭነው ለመውጣት እና ጅማ ወደ ተባለ ቀበሌ የገቡ ሁለት የጭነት ተሽከርካሪዎች በታጣቂዎች መቃጠላቸውና አሽከርካሪዎቹ ከነረዳቶቻቸው ለቀናት ታግተው መቆየታቸውን አንድ የአካባቢው ነዋሪ ለቢቢሲ ገልጿል። ወደ አካባቢው ማዳበሪያ ዘግይቶ በመግባቱ ምክንያት በአካባቢው እህል ተጭኖ አይወጣም በሚል ተቃውሞ እንደነበረ ያወሱት እኚህ ሰዎች እንዳይጠቀስ የጠየቁ ነዋሪ ተሽከርካሪዎቹ በመንግስት የጸጥታ ኃይል ታጅበው ለመውጣት እየተጠባበቀ ሳለ ጥቃቱ እንደተፈጸመባቸው አስረድቷል። በወቅቱ የተኩስ ልውውጥ እንደነበረ ነዋሪዎች ተናግረዋል። ታጣቂዎቹ እህሉን ከተሽከርካሪዎች ላይ ካወረዱ በኋላ ሌሎች ተሽከርካሪዎች ተመልሰው እንዳይመጡ በሚል ነው ያቃጠሏቸው ብሏል። በአካባቢው የተለያዩ ታጣቂዎች በኖራቸው ድርጊቱ ማን እንደፈጸመ መናገር አስቸጋሪ ነው ያሉት ነዋሪው አሽከርካሪዎቹ ግን የፋኖ ታጣቂዎችን ተጠያቂ እንዳደረጉ ገልጸዋል። እንደ ነዋሪው ከሆነ ጥቃቱ የተፈጸመበት ቦታ ከደጀን ከተማ 26 ኪሎ ሜትር ገደማ የሚርቅ ሲሆን በቅርብ ርቀት ላይ የመንግስት የጸጥታ ኃይል ካምፕ ይገኛል። የጊዮን የገበሬዎች ህብረት ስራ ማህበር አንድ አመራር በሁለት ተሽከርካሪዎቻቸው ላይ ጥቃት መፈጸሙን አረጋግጠዋል። ሆኖም አመራሩ ለደህንነቱ አሰጋለሁ በማለት ስለ ክስተቱ ዝርዝር መረጃ ከመስጠት ተቆጥቧል። በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚደርሱ ጥቃቶች በአማራ ክልል መተማ፣ ሁመራ፣ አዲስ ዘመን እንዲሁም ከወልዲያ ወደ ጎንደርና ባህር ዳር የሚወስዱ መንገዶች ላይ፣ በኦሮሚያ ክልል ደግሞ መተሐራ፣ ወለንጭቲ እንዲሁም ከአዲስ አበባ ወደ ጎጃም መስመር ባሉ አካባቢዎች በተደጋጋሚ እንደሚፈጸሙ የጉዞ አሽከርካሪዎች ማህበር ሊቀመንበር አቶ ዮሐንስ ጠቅሷል። ምንም እንኳን በኦሮሚያ ክልል ወለንጭቲና መተሐራ ይፈጸሙ የነበሩ ጥቃቶች መንግስት በስፍራው የጸጥታ ኃይሎችን በማሰማራቱና ከፍተኛ ጥበቃ በማድረጉ ጋብ ቢልም፣ በአማራ ክልል የሚፈጸሙ ጥቃቶች ግን ተባብሰው መቀጠላቸውን ተረጋግጧል። አቶ ዮሐንስ እነዚህ ጥቃቶች በታጣቂዎች እንደሚፈጸሙ የገለጹ ሲሆን፣ ለጥቃቶቹ ኃላፊነት የወሰደ አካል የለም በማለት የታጣቂዎችም ማንነት እንደማያውቁ ተናግሯል። ይህ ጥቃት እንዴት እንደሚቆም አናውቅም፣ ከመንግስት አካላት ጋር እየተነጋገርን ነውም ብሏል። ጉዞ የአሽከርካሪዎች ማህበር የስራ 1000 አባላት ያለው ሲሆን፣ አባል አሽከርካሪዎቹ ኬንያና ጅቡቲን ጨምሮ የጎረቤት ሀገራት ነዳጅ፣ ማዳበሪያና ሌሎች ጭነቶችን የሚያጓጉዙ ናቸው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት ብርሃኑ ዘሬም በትራንስፖርት ዘርፉ ላይ በተለይም በጭነት ተሽከርካሪዎችና አሽከርካሪዎች ላይ የሚደርሰው ጥቃት አሳሳቢ ደረጃ ላይ ደርሷል ብሏል። የዘርፉ ሰላም እንዳይበላሽ የመንግስት ኃላፊነቱን እንዲወጣ ግፊት እያደረግን ነው የሚሉት አቶ ብርሃኔ፣ ይህንን በማስመልከትም ለተወካዮች ምክር ቤት ደብዳቤ መጻፋቸውን ጠቅሷል። ጉዳዩ ትኩረት ካልተሰጠውና የመንገዶችን ደህንነት ካልተጠበቀ አሽከርካሪዎች በስራው ላይ የመሰማራታቸው ነገር አጠያያቂ ሊሆን ይችላል ሲሉም ስጋታቸውን ገልጿል። የኢትዮጵያ አሽከርካሪዎች የበጎ አድራጎት ድርጅት ዋና ስራ አስኪያጅ ተክሌ ሽፈራው በበኩላቸው በተለያዩ ቦታዎች ላይ ጥቃቶች እንደሚፈጸሙ ገልጸው፣ በአገሪቱ ባለው የሰላም እጦት ምክንያት በተለይ በአማራ ክልል አሽከርካሪዎች ነፃ ሆነው ማሽከርከር አልቻሉም፣ የተሰጣቸውን ጭነት በአግባቡና በሰዓቱ ለማድረስ እየተቸገሩም ነው ብሏል። በቅርቡ ከጅቡቲ ነዳጅ ጭነው በእጀባ እየተጓዙ ባሉ ተሽከርካሪዎች ላይ በተከፈተ ተኩስ የአንድ አሽከርካሪ ሕይወት ማለፉን አቶ ተክሌ ተናግረዋል። በአብዛኛው ተሽከርካሪዎች ከጅቡቲ ነዳጅ ጭነው ወደ ባህር ዳርና ጎንደር የሚገቡት ጋሸናና ገረገራ የተባሉ አካባቢዎችን አቆራርጠው እንደሆነ የገለጹት አቶ ተክሌ፣ ጥቃቱ የተፈጸመው በደቡብ ጎንደር ገረገራ የተባለ አካባቢ መሆኑን ጠቅሷል። መንስኤው የዘራፊ መበራከት ነው ሲሉም መንግስት ጥበቃውን አጠናክሮ አሽከርካሪዎች ስራቸውን እንዲያከናውኑ እንዲያስችል ጠይቋል። በአማራ ክልልም ሆነ በኦሮሚያ ክልል በአሽከርካሪዎች ላይ የሚፈጸሙ ጥቃቶችን በተመለከተ የክልሎችን ባለስልጣን ለማነጋገር ያደረግነው ጥረት አልተሳካም። ክልሎቹ የሚንቀሳቀሱ ታጣቂ ቡድኖችም እነዚህ ጥቃቶች በተመለከተ ያሉት ነገር ባይኖርም፣ በተደጋጋሚ በህዝብ ማመላለሻ አውቶቡሶችና በከባድ ተሽከርካሪዎች ላይ ለሚፈጸሙ ጥቃቶች የሚቀርብባቸውን ክስ አስተባብሏል። በቅርቡ በአማራ ክልል ምዕራብ ጎንደር ዞን በታቀደ ጥቃት የአፈር ማዳበሪያ ጭነው በእጀባ ሲጓዙ የነበሩ ቢያንስ 16 ሹፌሮች ሲገደሉ፣ ቁጥራቸው በውል ያልታወቀ ደግሞ መታገታቸውን የአካባቢው አስተዳደርና የአሽከርካሪዎች ማህበር መናገራቸው ይታወሳል። ከእነዚህ አሽከርካሪዎች አብዛኞቹ ከጅቡቲ ማዳበሪያ ጭነው በጸጥታ ኃይሎች ታጅበው ሲጓዙ የነበሩ የከባድ መኪና ሹፌሮች መሆናቸውን ተናግሯል። ስለ ጥቃቱ ሰፋ ያለ መግለጫ የሰጠው የዞኑ አስተዳደር መከላከያ ሰራዊትና የጸጥታ ኃይሎች ላይ ታቅዶና ሆን ተብሎ ታስቦበት የተዘጋጀ ሲል ጥቃቱን የገለጸ ሲሆን፣ ሹፌሮች መገደላቸውን አስታውቋል። ለዚህም ጽንፈኛ ሲል የጠራቸውን የአካባቢው የሚንቀሳቀሱ ታጣቂዎችን ተጠያቂ አድርጓል። ድርቅ ለው ስጋት። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ ለተከታታይ ዓመታት የተከሰተው የዝናብ እጥረት በእንስሳትና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ መሆኑን የዞኑ አስተዳደር አመላክቷል። የዞኑ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት እንዳለው፣ ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያለው የዓሳ ሀብት ጨምሮ ከ50 ሺህ በላይ እንስሳት ሞተዋል። በዚህ ዓመት ብቻ ደግሞ ከ100 ሺህ በላይ አርሶ አደሮች በዝናብ እጥረት ምክንያት የግብርና ስራቸው ማስተጓጎሉን የዞኑ ግብርና ጽሕፈት ቤት አስታውቋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰለማየሁ ሙላት በበኩላቸው፣ እስካሁን 4500 ኩንታል የእርዳታ እህል ለ30 ሺህ ተረጂዎች መድረሱን አመላክተው፣ በቀጣይም ሁኔታው እየተገመገመና እርዳታ የሚያስፈልጋቸው የተለዩ እርዳታው ይቀጥላል ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የራሽያን ፕሬዝዳንት ቭላዲሚር ፑቲን ሞስኮ ውስጥ ለመገናኘት ያቀረቡትን ሀሳብ ውድቅ አደረገ። ኤቢሲ ኒውስ በተባለ የአሜሪካው መገናኛ ዘዴ ዛሬ ቅዳሜ በተለቀቀ ቃለ ምልልስ ዜሌንስኪ ኪየቭን እንደ አማራጭ ቦታ ጠቁሟል። ፑቲን ወደ ኪየቭ ሊመጣ ይችላል ያሉት ዜሌንስኪ አገራቸው ከሩሲያ ጥቃት እየደረሰበት እያለ ወደ ሞስኮ መሄድ እንደማይችሉም ተናግረዋል። የዩክሬኑ መሪ አያይዘውም ፑቲን ሞስኮ ለመገናኘት ያቀረቡት ሀሳብ ጉዳዩን ለማዘግየት እንደ ስልት የተጠቀሙበት መሆኑን ገልጸዋል። ወደ ሞስኮ መሄድ አልችልም፣ አገሬ በሚሳይል ስር ወድቃ እያለ በየቀኑ ጥቃቶች እየተፈጸሙ ወደዚህ የሽብር ዋና ከተማ መሄድ አልችልም፣ የታወቀ ነው እና እሱም ይረዳኛል ብለዋል። ዜሌንስኪ በእንግሊዝኛ ቋንቋ እንደተናገሩት ፑቲንን ማመን አይቻልም፣ እናም ከዩናይትድ ስቴትስ ጋር ጨዋታቸውን እየተጫወተ ነው ብለዋል። የዩክሬን ፕሬዝዳንት ሩሲያ በየካቲት 2022 ዓ.ም ጀምሮ በሀገራቸው ላይ የምታደርገውን ጦርነት በድርድር ለማቆም ከፑቲን ጋር ለመገናኘት ደጋግመው ጥሪ አቅርበዋል። እንደ ዩክሬን ምንጮች በግጭቱ ውስጥ ገለልተኛ ናቸው የሚባሉ ቱርክና ሶስት የባህር ሰላጤ ሀገራትን ጨምሮ ቢያንስ ሰባት ሀገሮች እንዲህ አይነቱን ስብሰባ ለማስተናገድ ጥሪ አቅርበዋል። ያም ሆኖ ያለፈው ረቡዕ ፑቲን አዎንታዊ ውጤት እና ተስፋ ካለ ዜሌንስኪ ወደ ሞስኮ ሊመጣ እንደሚችል ተናግሯል ሲል የጀርመኑ ዜና አገልግሎት ዲፒኤ ዘግቧል።